እሺ፣ አመሰግናለሁ። ስሜ ዶክተር ትዕግስት ውሂብ እባላለሁ። ከአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማ ምርጫ ክልል 19ን ወክዬ ነው የመጣሁት። ቀደም ሲል የተከበሩ ምክር ቤት ያቀረቡትን ሀሳብ በጣም እደግፋለሁ። ብልጽግና ስንል ያው መነሻችን መደመር ነው እና የተቃዋሚ ሲወዳደሩ የነበሩ እጩዎች እድሉን ባያገኙም በዚህ መጠቃለላቸው በጣም ወሳኝና ጥሩ እርምጃ ነው። በዚሁ አጋጣሚ ክቡር ጠቅላይ ሚኒስቴርን በጣም አድርጌ አመሰግናለሁ። ብልጽግናችን መደመር ነው። ግን ምንድን ነው፣ ብዙ አስተያየቶች አሉ። በተለይ ከኢዜማ ጋር እኛ ብልጽግና መዳረሻ ስንል እነሱ አሁን ነው መበልጸግ ያለብን ይሉን ነበረ። በቀጥታ የሰማሁት ነው፣ በተለይ ከፕሮፌሰር ብርሃኑ ነጋ። ይህም አልፈርድም፣ ሙያቸው ነው፣ ኢኮኖሚክስ ነው እና አጠር አድርጌ መስጠት የምፈልገው ከሙያዊ ነው። Professionalism የሚል concept ሁል ጊዜ ያንገበግበኛል እና መነሻዬ education ነው። First degree ለምሳሌ pedagogical science ይባላል። PhD ደግሞ counselor educator ይባላል። እኛ እንደውም ሌላም ባልደረባ አለች እዚህ፣ ዶክተር ማስተዋል ትባላለች። Instructor teacher እንዳሉን ነው የምንሆነው፣ ግን we are educator እና ሌንሴ የምሰጠው ከ education perspective ነው። ከተቃዋሚ ኢዜማ በሚዲያም ከሰማሁት በጣም expect አድርጌ የቱ ጋር ቢመደቡ ጥሩ ነው ከሙያቸው እያልኩኝ ነበር እና ሲፎካከሩ ለምሳሌ ስለ ውጭ ጉዳይ ፖሊሲ በጣም ሲያወሩ ስለነበረ እሱን wish አድርጌ ነበር። ምንም አልዋሽም። ከዛ ደግሞ ከኢኮኖሚክስ ወደ ገንዘብ ሚኒስቴር፣ education ግን እኔ ካለኝ ማለት ሴት ነኝ፣ አዲስ አበባ ተወልዶ ያደግኩ ነኝ። Education ሁል ጊዜ አትፍረዱብኝ፣ ይህን አስተያየት ብሰጥ በጣም ያንገበግበኛል። ምክንያቱም አንዳንድ ስራዎች ስንሰራ ለምሳሌ education ሚኒስትሩ agriculture ነበር background ኡ፣ ስም ባልጠቅስም እርግጠኛ ስላልሆንኩኝ እና pedagogy education ስራዬ ተብሎ እንደ vocabulary እንዲጠፋ፣ department ኦች እንዲጠፉ፣ ባህር ዳር ዩኒቨርሲቲ ነው የዚህ መስራች። ከዛ ስለበቀልኩኝ እውነት ለመናገር education ያንገበግበኛል። መቃወም አይደለም። በ3 አመት ውስጥ ለምሳሌ ባለፈው ኢንጂነር ጌታሁን ነበሩ ባልሳሳት የቴክኖሎጂ እንደዚህ እና መከፋፈል ሲመጣ ማየው ነገር አለ። ምንም ቢሆን education ብሎ በ education ያልተማረ ሰው፣ በዛ ያልበቀለ ሰው ለውጥ ያመጣል ብላችሁ እኔ መጠበቅ አይታየኝም። በጣም የተበደለ ሴክተር ነው። እንደውም የበፊቷ ንግስቷ አልበላት፣ ያው አንዳንዴም ተደግፎም አላት ተቃውሞም ይኖራታል። ግን ከዛ በቅላለችና አምባሳደር ገነት በዚህም በዛም አብሬያት አሁን ድረስ አብሬያት እሰራለሁ። እንትኑ አላት፣ sense ኡ አላት፣ ትነግረኛለች። ከዛ በኋላ ግን አንዱ ይመጣል፣ አንዱ አይመጣም፣ አንዱ ይመጣል፣ አንዱ ይመጣል እና የተበደለ የትምህርት ሚኒስቴር ሁሌ እኔ በውስጤ እውነቴን ነው የምናገረው፣ በውስጤ አለቅሳለሁ። የራሱን identity ይዞ እንዲሄድ አንድ የተደረገው ምንድን ነው? በተለይ በ agriculture እንትን ሲል ሙያዊ ትምህርቶች የሚባሉ አሉ እና አስተማሪው ነው ለዚህ ሀገር መሰረት መምህሩ ነው። ግን መምህሩ professional studies ሙያዊ ኮርሶችን ወደ አራት አምስት መጥቀስ እንችላለን። ኮተቤ እንኳን በደንብ እዛ ሲሰለጥኑ፣ ለ first cycle ሲሰለጥኑ እኔም በዛው ስለነበርኩኝ እነሱን ትምህርት አንድ ሳይነኩ ዝም ብሎ ሳይንስ 70-30 ተባለና ሳይንስ field ኡን ብቻ ፊዚክሱን፣ ሌላውም ከ social science ን ብንወስድ language ን ዝም ብለው ተምረው ወጥተው ክረምት ኑና professional studies ተማሩ ይባላሉ። እንዴት ይሄ ሊሆን ይችላል? ስለዚህ ይሄ gap አለ። አገራችን በ education ከዛው የበቀሉ ሰዎች ያጣች አይመስለኝም። እና እኔም ዶክተር ብርሃኑም እውነት ለመናገር ከአንድ ክፍለ ከተማ ነው የመጣነው። እኔ ምርጫ ክልል 19 ሲሆን እሳቸው ደግሞ 23 ናቸው። እንደገና ሰው ፈልጓል፣ ብልጽግና ነው። ኢዜማ እኮ ምናልባት ለፍትህ የቆምኩ ነኝ ብሎ ሚዛኑን ነው ያስቀመጠው። ምናልባት ወደ ፍትህም ቢሄድ identity ውን ቢጠብቅ እኔ ምንም ተቃውሞ የለኝም። ግን በዚህ አጋጣሚ እኔ በእውነት ክቡር ጠቅላይ ሚኒስቴር ብዙ idea ዎች አሉ። እኔ ቢሰጡኝ እድል ባወራዎት እኔ በጣም ደስ ይለኛል። እዚህ ላይ መጨረስ አልችልም፣ ግን ይሄ ታላቅ ተቋሙ በቃ እንደ ተቋሙ ይያዝልኝ። በኋላ ድምፅ ሲሰጥ ትንሽ እጄን ባወርድ ያው በ professional lens ስለሆነ እንጂ ሌሎችን ላለማደገፍ አይደለም። ይሄ ይታወቅልኝ። በጣም አመሰግናለሁ።
እሺ፣ አመሰግናለሁ። አንድ ከዚህ፣ እሺ።
የተከበሩ የምክር ቤት አባል ስለ education ያነሱት፣ educator ነኝ ያሉት እና ስለ አቶ ብርሃኑ ያነሱት፣ ያው እርስዎ በሙያው እንደሚያውቁት educator ማለት የትምህርት ሚኒስቴር ማለት አይደለም። Educator ማለት እውቀትን information የሚሰጥ የሚያስተላልፍ ሰው እንጂ እውቀትን የሚያስተላልፉ ሰዎች ሰብስቦ ለአንድ ለተቀመጠለት ግብ ስኬት የሚመራ ማለት አይደለም። እንደዚያማ ከሆነ ማን ነው ጠቅላይ ሚኒስትርነት ተምሮ የመጣው? የለም እኮ። ጠቅላይ ሚኒስትሩ የሆነ area ነው ያላቸው እውቀት እንጂ በሁሉም ነገር ላይ ጠቅላይ ሚኒስትር ለመሆን የሚያስችል ብቃት የላቸውም። በእናንተ ደግነትና መልካም ፍቃድ ጠቅላይ ሚኒስትር ቢሆኑ። እና እርስዎ እንዳሉት የትምህርት ስርዓቱ በእውቀት መመራት በጣም ትክክለኛ ሀሳብ ነው። ግን በ educators አይደለም። Educators አስተምሩ፣ እናንተ እንድታስተምሩ የሚፈለገው እንጂ እንድትመሩ አይፈለግም። አይፈለግም ማለት መሪ ከእናንተ አይወጣም ማለት ደግሞ አይደለም። ከእናንተም ውስጥ መሪዎች ሊወጡ ይችላሉ። መምራትንና education አንድና አድርገን መውሰድ የለብንም። በትምህርት ስርዓቱ እርስዎ እንደሚያውቁት ለምሳሌ የምርምር ጉዳይ ይነሳል፣ የቴክኖሎጂ ጉዳይ ይነሳል፣ የማስተማር skill ጉዳይ ይነሳል፣ የ curriculum ዝግጅት ጉዳይ ይነሳል። ይሄ ሁሉ በ educator ውስጥ ሊካተት አይችልም። ነገር ግን ሚኒስትሩ እንደነዚህ አይነት ሙያተኞች እርስዎን ጨምሮ ተጠቅመው የተሻለ ተቋም ያደርጉታል የሚል እምነት አለኝ እንጂ በሁሉም መስክ ሰው በተማረበት የሚባለው ነገር በኋላም አንድ የተከበሩ ምክር ቤት አባል አንስተውታል ከውጭ ጉዳይ ጋር አያይዘው። እኔ በእርግጠኝነት የምነግራችሁ PSIR ሄዶ የመጀመሪያ ዲግሪ፣ ሁለተኛ ዲግሪ፣ ሶስተኛ ዲግሪ የወሰደ ሰው ውጭ ጉዳይ ሚኒስትር መሆን አይችልም። Period። እሱ information የቃረምንበት ነው። ያ የቃረምነውን information ተግብሮ ወደ ስራ መግባት ሌላ ፈተና ነው። ሰው ጋር deal ማድረግና መጽሐፍ ጋር deal ማድረግ የተለያየ ነገር፣ ልምድ ይፈልጋል ስራው። ሁሉም ነገር ግብርናውም ይሁን ሌላውም ነገር። እዚህ ያላካተትናቸው በጣም ምርጥ ምርጥ ብቃት ያላቸው ሰዎች በተቻለ መጠን በሚኒስትር ዴታ ደግሞ ተካተው team ኡን ጠንካራ እንዲያደርጉ ጥረት ይደረጋል። ምክንያቱም ቦታው የምታውቁት ውስን ስለሆነ ሁሉም ሰው ስለማያቅፍ እንጂ እዚህ እንኳን የሚያጓጉ ሰዎች ይኖራሉ። ወይ በብሔር ምክንያት፣ ወይ በእምነት ምክንያት፣ ወይ በጾታ ምክንያት criteria ሰፊ ስለሆነ ይቀራል ሰው ማለት ነው። ይህንን ጉዳይ ታሳቢ ማድረግ ጠቃሚ ይሆናል። ተፎካካሪን በሚመለከት መላው የኢትዮጵያ ሕዝብ እንዲገነዘብ የምንፈልገው ነገር ለተቃዋሚ ፓርቲዎች የሰጠነው ቦታ ለይስሙላ ሰጥተዋቸዋል እኮ ሚኒስትር ሆነዋል እንዲባል አይደለም። ለምሳሌ ለአብን ሊቀመንበር የሰጠነው ቦታ በ10 ዓመት እቅዳችን ከአምስቱ ወሳኝ pillar አንዱን ነው። ለይስሙላ ሰጠን ለማለት አይደለም። ያግዛሉ፣ ሀገራቸውን ያገለግላሉ ከሚል እምነት ነው። እንደግፋቸዋለን፣ እናንተም ትደግፋላችሁ፣ እርግጠኛ ነኝ ውጤት ያመጣሉ የሚል እምነት አለ እንጂ ዝም ብሎ ከዚህ ቀደም ለምሳሌ የአጋር ክልሎች ከአፋርና ከሶማሌ ሚኒስትርነት ሲሾም ታውቃላችሁ የሚሰጣቸው አካባቢ፣ ያን አንፈልግም እኛ። ተቃዋሚም ይሁን ከአጋር አካባቢ በጣም ከአጋር የለም፣ ከእንደዛ አይነት አካባቢ የሚመጡ ሰዎችም center ና periphery ሳይባል በሙያቸው ብቃታቸው እንዲያገለግሉ ነው የምንፈልገው። እና የተቃዋሚ ፓርቲዎች ቅድም እንዳነሳሁት ተቋም መምራት በባህሪው በቴሌቪዥን ከምናደርገው የፖለቲካ ክርክርና ንግግር ይለያል። ለሱ ቅድም እንዳነሳሁት ድጋፍ እየተደረገላቸው ውጤት ያመጣሉ ብለን ማየት ጥሩ ይሆናል። አቶ ብርሃኑ፣ ዶክተር ብርሃኑ ነጋ ትምህርት ሚኒስቴር ከሚሆኑ economic area ቢመሩ አይሻልም ወይ ለተባለው ጥያቄ ልምዳቸውን ስናይ ኢኮኖሚክስ ተማሩ እንጂ ከኢኮኖሚክስ ሚኒስቴር ጋር የሚያያይዝ ምንም ልምድ የላቸውም። ኢኮኖሚክስ ተምረው ግን ህይወታቸውን በሙሉ መምህር ነበሩ፣ ፕሮፌሰር ነበሩ፣ በሀገር ውስጥም በውጭም። የተሻለ ልምድ ያላቸው በሙያቸው ብቻ ሳይሆን ከማስተማር ጋር በሚያያዙ area ስለሆነ የትምህርት ስርዓታችንን ለማዘመን ያግዛሉ ተብሎ ታምኖበት ነው የተመደቡት። ይህ እንደሚሆን ተስፋ ይደረጋል። እሳቸውን በሚመለከት በፖለቲካ ክርክር ጊዜ ስላነሷቸው ሀሳቦች እና አንዳንድ ጉዳይ በኋላ አንድ እህቴ በኦሮምኛ ያነሱት፣ ያው መለመድ ያለበት ነገር የፖለቲካ ክርክር ጊዜ ሁሉም ሰው ይናገራል። ሁሉም ሰው ይናገራል። ብልጽግናም በጣም ብዙ ነው የሚናገረው።
በሚናገረው ልክ መተግበሩ ገና የሚታይ ጉዳይ ነው የሚሆነው። በምርጫ ክርክር ጊዜ የተናገርኩትን ቃሌን ጠብቃለሁ የሚል ስብስብ ካለ እች ሀገር ትበለጽጋለች። በምርጫ ጊዜ ያችን መድረክ ብቻ ለማሳመን የምንናገር ከሆነ ተቃዋሚ ብቻ ሳይሆኑ እኛም በጣም ብዙ ፈተናዎች ይጠብቁናል። እና እኔና አቶ ደመቀ ለምክትል ጠቅላይ ሚኒስትርና ጠቅላይ ሚኒስትርነት በፓርቲ ብንወዳደር ኖሮ ብዙ እንወቃቀስ ነበር፣ እንደ ሂላሪና እንደ ኦባማ። ነገር ግን ነገርየው ካለፈ በኋላ ያ ጉዳይ ይቀርና ለአንድ ፖሊሲ፣ ለአንድ ዓላማ፣ ለአንድ ግብ ይሰራል። እና ያንን ጊዜ በነበረው ንግግር ሰዎችን ቅድም ብያለሁ፣ voice of judgment አደገኛ ነገር ነው። Voice of cynicism አደገኛ ነገር ነው። እነሱን ነገር ትተን በተግባር ሰጥተን lose የምናደርገው ነገር እንኳ ቢኖር gain የምናደርገው ይበልጣል። የኢትዮጵያ ፖለቲካ እሳቤ ያላቸው ሰዎች የሚሰደዱ፣ የሚጣሉ፣ ያሸነፈ ብቻ የሚገዛበት approach መቀየር አለበት ካል ይሄ ትልቅ ነገር ነው። የሚያሳጣን ነገር ደግሞ ካለ እንግዲህ ለማጣት ዝግጁ መሆን ያስፈልጋል፣ ሙሉ ስለማይሆን።